መልስልኝ። የረመዳን ቀዷ ያለብን ሴት ረመዳን ሲደርስ የመጨረሻ ቀኖች መጾም ይቻላል አይቻልም ሲሉ ሰምቼ ነበር። መጾም ትችላላችሁ ረመዳን ከመግባቱ 2 ቀን ብቻ ሲቀር። قال النبي صلى الله عليه وسلم لا تقدموا رمضان بصوم يوم ولا يومين፣ ረመዳንን አንድ ቀን ወይ 2 ቀን አስቀድማችሁ አትጾሙ ብለዋል። ያ ነው። ስለዚህ ከዚያ በፊት መጾም ትችላላችሁ። ቀዷ ያለባችሁ ሰዎች ችግር የለም። ስለ ልጅ አለች።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አዙ።
እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ?
በጅልባብ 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 ነይ እስኪ ቁርአን ትቀሪልን፣ ንቃ አድርጊን እስኪ ነይ።
ዛሬ ቢጃማ ነው የለበስኩት። ዛሬ ጅልባብ አልለብስም። ዛሬ ኮፍያ ለብሳል። ዛሬ
ትቀሪልናለሽ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
መጀመሪያ ጥያቄ አለኝ።
እሺ ትጠይቅናለሽ።
የእኛ ጎረቤት ክርስቲያን አላቸው። ጠሩኝና እነሱ ቤት ሄድኩኝና የልጃቸው ልደት ኬክ በላሁኝ። ይቻላል?
እሺ፣ ክርስቲያን ጎረቤቶች የበዓል ቀን ለአምልኮ ተብሎ የተሰራ፣ ለልደት ተብሎ የተሰራ አይቻልም፣ አይፈቀድም። በእስልምናም የልደት የሚባል ነገር አይቻልም እና ስለዚህ ሌላ ምግብ ቢሆን ችግር የለው ነበር። ሌላ ቁርስ፣ ምሳ፣ እራት እንደምንበላ normal ምግብ ክርስቲያን ጎረቤቶች ሰርተው ቢጋብዙን ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ጋብዘዋቸው የሌላ እምነት ተከታዮች ሄደው በልተዋል። እኛም ብንጋብዛቸውም ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ለይሰ ልሙእሚኑ አለዚ የቢቱ ሸብዓንን ወጃሩሁ ጃኢዕ ብለው ተናግረዋል። ከጎኑ ከጎረቤቱ ያለው ዘመዱ ወይም ጎረቤቱ ሰውየው ተርቦ እያደረ ለራሱ ጠግቦ ያደረ ትክክለኛ ሙስሊም አይደለም ብለዋል። ጎረቤቱ እንደተራበ እያወቀ ለራሱ ጠግቦ ያደረ ሙስሊም ትክክለኛ ሙስሊም አይደለም ብለዋል። ስለዚህ የሌላ እምነት ተከታይም ቢሆን አታካፍለን ማብላትን ያስተምራል እስልምና። እሺ፣ ነገር ግን የልደት በእስልምና አይፈቀድም። አንድ ሰው ከተወለደ ልደቱን ያክብር የሚል የለም። ነቢያችን ሰለላሁ ዐለይሂ ወሰለም ልጆችን ወልደዋል። ልደትን ማክበር የሚቻል ነገር የተደነገገ ቢሆን ከአምላክ ዘንድ ለልጆቻቸው ልደትን ባከበሩ ነበር። ነገር ግን ይህን ነገር አለማድረጋቸው ስህተት እንደሆነ ያሳየናል ማለት ነው። ስለዚህ አይቻልም። እሺ።
እሺ፣ አሁን ምንድን ላድርግ?
ተውበት አድርጊ። እሺ፣ አምላክ አላህ ሆይ ይቅር በለኝ ብለሽ ተውበት አድርጊ ወደ አላህ። እሺ አሱ አሱ አሲያ፣ ስለዚህ ተውበት ታደርጊያለሽ አይደል?
አላህ በይቅር።
በቪዲዮ ነይ፣ በቪዲዮ ተውበት አድርጊ ነይ። አይ በእንትን በይና ጅልባብ ለብሰሽ ምናምን ውጭ። እሺ።
አሁን ወንድሜ 2 አመቱ ሆነው መርከብ አይችልም ማለት።
ምን ሆነ? 2 አመት።
ያው እኔ 5 አመት የሚሆነኝ እንትን ማለት አልችልም።
ምን ማድረግ?
2 አመቱ ነው። እኔ ግን 4 ነኝ። ሁለታችን ግን መርከብ አንችልም ማለት፣ ሁለታችን መርከብ አንችልም ማለት።
ምን ማድረግ?
ልደት ማክበር።
ልደት ማክበር አይቻልም። እሺ፣ ልደት ማክበር አይቻልም።
አላህ ይማረኝ።
አዎ፣ አላህ ይማርሽ። እ ቁርአን አትቀሪልንም እንዴ?
በጅልባብ አትወጪም ዛሬ? ኦ ማሻላ ማሻላ ማሻላ። አሱ ድምፅሽ አይሰማም። ድምፅሽ
ይሰማል። እኔ የተሰማኝ ነው።
እሺ፣ እንዴት ነሽ? አሰላሙ አለይኩም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ፣ ቁርአን ቅሪልን እስኪ አሱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة. አይስክሬም ማነው የሚሰጠኝ?
የሚወዱሽ ሰዎች።
ነው የሚሰጠኝ?
የሚወዱሽ ሰዎች።
ክሬም እና ዶናት ማነው የሚሰጠኝ?
ዶናት አትወጂም እንዴ?
እኔ ጥርሴን አሞኛል። አትላኩልኝ። እኔ ጥርሴን አሞኛል፣ አልበላም። አታብሉኝ። አፌ ውስጥ አታብሉኝ።
አቤት።
ጥያቄ ልጠይቅሽ ነው። አንደኛ የምትወጂው ማንን ነው?
ደግሞ ሁለት አይስክሬም ነው።
እያናገርሽ ነው። አንደኛው የምትወጂው ማንን ነው?
አላህን።
ሁለተኛስ?
ረሱሉላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም። ጎበዝ ጎበዝ ልጅ። ሶስተኛስ ማን ነው የምትወጂው?
እናቴን።
አራተኛስ?
አባቴን። አምስተኛ ወንድሜን፣ ሁሉንም ሙስሊም።
ጎበዝ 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 ጎበዝ፣ ማሻአላህ።
አበባ የሚያመጣልኝ።
የሚወዱሽ ሰዎች። ጎበዝ ጎበዝ።
ተላል ብሎ አፌ ውስጥ ጥርሴን አሞኛል። ኧረ አይስክሬም አትላኩልኝ አበባ። አንተ ሁሉንም ሙስሊም ውስጥ አለህበት።
አለሁበት።
አዎ።
ወላሂ ወይ?
ወላሂ።
ስንት ዓመትሽ ነው አሱ?
አይባልም፣ ወላሂ አይባልም።
እሺ፣ ስንት ዓመትሽ ነው?
3 ቀን ልታስወመኝ ነው እንዴ? 3 ቀን ልታስወነኝ ነው እንዴ?
3 ቀን ልታስጾሚ ነው እንደበሽ። ክፋራ ክፋራ ነው አሱ። አሱ አንደኛው የመጀመሪያው ከሊፋ ማን ነው ስሙ?
አቡበከር ሰዲቅ።
ሁለተኛስ?
ዑመር ረዲየላሁ አንሁ።
ሶስተኛስ?
ዑስማን ረዲየላሁ አንሁ።
አራተኛስ?
አሊ ረዲየላሁ አንሁ።
ጎበዝ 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 ጎበዝ፣ ማሻአላህ ማሻአላህ፣ ጎበዝ ልጅ። ሌላስ ሌላ የምትነግሪን አለ?
አበየ ሲፈቅር በእምብት ተሽቀርቃሪ ምንድን ነበር?
በሰማይ በራሪ።
በሰማይ በራሪ በእምብት ተሽቀርቃሪ።
አላህ ይስጥህ።
አላህ ይስጥህ።
አሚን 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 አሚን። አሚን።
ሊወድቅ ነው ባባ፣ ሊወድቅ ነው፣ ሊወድቅ ነው፣ ሊወድቅ ነው።
ጎበዝ ጎበዝ ጎበዝ።
ባባ።
አለይኩም። እወድሃለሁ፣ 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 እወድሃለሁ።
ራሱ شكرا። እሺ جزاك الله خيرا ብለናል።
ዶክተር money money money.
እንግሊዝኛ ትችያለሽ እንዴ? ትንሽ አውሪ እስኪ እንግሊዝኛ።
Hi, how you doing, everybody? Hi. ትናንትና እኮ ለምንድን ነው ያላወራኸኝ? የተቆራጠጥህ እኮ ነው ቁርአን የቀራህ መስኪ እየገዛሁ አይቼሃለሁ። ከዛ በኋላ candy እዛ ጋር አይቼ ነበር። አባቴ እዛ candy እያየሁኝ ነው ስለው ያ ምንድን ነው candy ጥርስሽ እንዳያምሽ እንዳይገዛልሽ ሲለኝ በኋላ ይተዋል። ወንድሜ ኡስታዝ እያለህ ነው።
እንዴ እስኪ በአላህ አሁን የተናገረስ ነው።
አፉን አፍ እኮ ፈታ፣ አፍ እኮ ፈታ። አዎ ይፈታል።
ማሻአላህ ማሻአላህ ጎበዝ ልጅ ነው። አላህ
እሺ ይላል በኩሩ። አንዳንድ ጊዜ እኔ ቆጠጥ አደርገዋለሁ።
ማሻአላህ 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 ጎበዝ። አ
ሰላም አለይኩም ኡስታዝ፣ ጀዛከላህ ኸይር ሀቢቢ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ጀዛኩም ላህ ኸይራ።
አሜን ወኢያክ ሀቢቢ።
እሺ ሰላሀዲን ሽክራን።
ሰላም አለይኩም ወረህመቱላሂ ወበረካቱ። እሱ ሰላም ነው።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ና እሺ።
ጥያቄ ልቀጥል።
እሺ admin ኦች እባካቸውን ክርስቲያኖች ከላኩ መጀመሪያ አስገቧቸው። እሺ አሁን ከታች ስወርድ እንዳጋጣሚ ልከው የነበሩ ክርስቲያን ልጆች ነበሩ። ማንኛውም ክርስቲያን ጥያቄ መጠየቅ ይችላል። እዚህ ገብተው ስለ እስልምና ደስ ስላላችሁ ጥያቄ መጠየቅ ትችላላችሁ። እሺ admin ኦች የመጀመሪያ ክርስቲያኖችን ታስገቧቸዋላችሁ። እሺ ጥያቄ ያለ ይቀጥላል።
እሺ መርሐባ። መጀመሪያ ሚስቴ ሳውዲ ነበረች እና ማለት ነው እዛው እያለች ነበረ የተጋባ ነው። እኔ ኢትዮጵያ ሆኜ እሷ ሳውዲ ሆና ማለት ነው። ከዛ ለመለያየት ወሰንን እና ኒካ ለማውረድ ብዬ ኒካ ሳወርድ ግማሹ አይሆንም ግማሹ ይሆናል ምናምን የሚል ሀሳብ አምጥቶብኝ ነው።
ምን ምን ምን?
እኔ ኢትዮጵያ ሁኜ ሚስቴ ደግሞ ሳውዲ ሁና፣ ኢትዮጵያ ሁኜ ነው የምልህ።
እሺ።
እሷ ደግሞ ሳውዲ ሁና በኒካ ታሰረ የመጀመሪያ ማለት ነው።
እሺ።
ከዛ ከትንሽ ጊዜ በኋላ አለመግባባት ተፈጠረና ለመለያየት ወሰንን። ከዛ በኋላ ኒካ ሳወርድ ግማሹ ይሆናል ግማሹ አይሆንም የሚል ሀሳብ አምጥቶብኝ ነው።
ለመለያየት ትችላላችሁ። መስማማት ካልቻላችሁ መለያየት ትችላላችሁ። አላህ ስብሐነ ወተዓላ فإمساك بمعروف أو تسريح بإحسان ይላል። ወይ በመልካም አስተዳድሯቸው፣ በመልካም ማስተዳደር ካልቻላችሁ በሰላም መለየት፣ ካልተቻለ ሁለቱም የዛኔ ተገዳችሁ ተቀመጡ አይባሉም።
Thank you.
መርሐባ። እሺ እንዴት ነህ?
ሰላም፣ እንዴት ነህ?
አለን ደህና ነህ ወይ?
አለሁ፣ ደህና ነኝ። ደህና ነህ?
አለን አለን አለን። እሺ።
ጥያቄ መጥቻለሁ። ሁሌም ጥያቄ የማመጣ ነኝ።
አይ ጥያቄ ምንድን ነው?
ጥያቄ አላህ ከሰው ጋር ይነጋገራል?
አዎ።
በምኑ ነው የምናገረው? በአካል ነው ወይምስ እንዴት ነው የምናገር?
አላህ ስብሓነ ወተዓላ ነቢያቶችን በመልአኩ ጅብሪል ዓለይሂ ሰላም አማካኝነት ያናግራቸዋል። እሺ።
ራሱ አይናገርም?
ክሱ ራሱ እኮ ነው የሚናገረው፣ ራሱ ይናገራል አላህ ስብሓነ ወተዓላ። እሺ።
በምኑ ነው? ቃል በቃል ያወራል?
አዎ፣ አላህ ስብሓነ ወተዓላ ይናገራል። ማስረጃ ልስጥህ ትፈልጋለህ?
እሺ ስጠኝ።
ወከለመ አላሁ ሙሳ ተክሊማ ይላል። አላህ ሙሳን ማናገርን አናገረው ይላል። ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡሁ ይላል።
ሁለት አላህ ብቻ ነው ያወራው ወይምስ ከሙሴ ጋር ተነጋግረዋል?
ያው ከሙሴ ጋር ተነጋግረዋል። ከነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ተነጋግረዋል።
ሙሳ አየው ባይኑ? ሙሴ አየው ባይኑ?
ለአምላክን አሁን ላይ አምላክን ማየት የሚችል የለም። ነገ የትንሣኤ ቀን እናየዋለን።
እሺ ታዲያ እንዴት ነው ያነጋገረው? ካላየው የሚናገረው ማን መሆኑ አላህ መሆኑ እንዴት አወቀ ሙሴ? የሚታይ ነገር ከሌለ የሚናገር ብቻ ነው የምንሰማ።
በጣም ጥሩ፣ በጣም ጥሩ። ያንተ መጽሐፍ ቅዱስ ላይ አምላክ አይታይም። ላሳየህ ማስረጃ።
አረ በራስ ተናገር እንዴ! ወደ እኛ አስሻለ እንዴ?
መሸሽ አይደለም መለስኩ። መሀይምነት ላስረዳህ ብዬ ነው። እንዴት አየው ብለህ ልታስተባብል ከመጣ መጽሐፍህ ላይ አምላክ አልታየም ግን አናግሯል ነቢያቶችን ብለህ ታምናለህ። ላሳየህ።
የኔን ተወውና መጀመሪያ ጥያቄን ጨርስና እሺ ወደ እሱ እንሄዳለን።
የኔን መለስኩልህና ጨረስኩኝ።
ሙሴ
ይኸውልህ አምላክ የኔን መለስኩልህ። ምን አልኩህ? እኔ አምላክ አይተውታል ወይ አልክ ካናገሩት፣ አይ አምላክ አሁን አይታይም፣ በቀጣይ ዓለም ግን እንደምናየው ቃል ገብቶልናል አልኩ። እንዴት አየው ብለህ ወደ ማስተባበል ከሄድክ የዛኔ ይህን ነገር በመጽሐፍህ እንድትረዳ ዘንድ ላስረዳህ። በመጽሐፍህ ላይ አይታይም አምላክ፣ ነገር ግን
በቁርአን የለም፣ በቁርአን የለም።
በቁርአን እኮ መለስኩልህ። በቁርአን ተመለሰልህ። ስለዚያም በገዛ መጽሐፍህ ላይ
እሺ እንዴት አየው ሙሴ አላህ እንዴት አወቀ? ራሱ እንዴ ስርዓት የለንም እንዴ?
አሁን መጽሐፍህ ላይ ላሳይህ ነው። እንዴት አወቀ ሙሴ?
ገባኝ። እሺ በቁርአን መጀመሪያ ያሳየኝ። ምን ሆነው ነው?
ሙሴ እንዴት አወቀ? አምላክ በምድር ላይ ስለማይታይ ክርስቲያን
ካላየው ሙሴ ፈጣሪ አላህ መሆን እንዴት አወቀ ሙሴ?
በጣም ጥሩ። እኔ አላህ ነኝ ብሎ አናገረው። ልክ እኔ እግዚአብሔር ነኝ ብሎ እንዳናገረው መጽሐፍ ቅዱስህ ላይ ማለት ነው። ሳያየው ነው አይደል ያመነው? ነው አይቶታል ሙሴ።
አንዴ አንዴ ቆይ፣ መጀመሪያ በቁርአን እንሂድ። የሚታይ ነገር ካለ የሚናገር እንዴት አላህ መሆን አወቀ? ድምፅ ብቻ ነው የሚሰማ ሙሴ?
አዎ ድምፅ ብቻ ነው፣ አምላክ አይታይም። አሁን በገዛ መጽሐፍ ላሳይህ ወይንስ አትፈልግም ማየት?
አንዴ አንዴ መጀመሪያ በቁርአን እንጨርስ እና እሺ ወደ እሱ እንሄዳለን። አመሰግናለሁ። እንዲሁም እንደ ብታሳየ ደስ ይለኛል።
አይደለም ጨረስን።
ብታሳየን
የቁርአንን ጨረስን። ቁርአን ላይ አምላክ አሁን በዚህ በምድር ላይ ማንም የሚያይ የለም። ገብቶሃል አይደለ? በቃል ያናግራቸዋል።
ለምን አሰማኝ?
በቀጣይ ዓለም ግን እናየዋለን። ይሄ ነው በእስልምና ያለው።
አንዴ ስማኝ፣
አሁን አንተ አስተባብለሃል አይደል? መጽሐፍ ቅዱስ ላይ አምላክ ማንም ያየው የለም፣ ግን አሜን ብለህ አሜን ብለህ ተቀብለሃል። ገብቶሃል አይደለ? ላሳየህ ማስረጃ ትፈልጋለህ?
አንዴ ስማኝ፣ አንዴ ስማኝና አንዴ መጀመሪያ እንጨርሽ።
መጽሐፍህ ላይ
በቁርአን ላይ ሙሴ እንዴት አላህ መሆን እንዴት አወቀ? ካልታየው ድምፅ ብቻ ከሰማ አላህ መሆኑ እንዴት አወቀው? እቺ መልስልኝ።
ልክ መጽሐፍ ቅዱስ ላይ እግዚአብሔር ነው ብሎት አንድም ሳያየው እንዳመነ።
አረ መጽሐፍ ቅዱስ እንዴት ልታውቅ ትችላለህ? አንተ እኮ ታውቅ መጽሐፍ ቅዱስ ላይ አታውቅም። መጽሐፍ ቅዱስ ትርጓሜ አለ፣ በትርጓሜ ነው የምታውቀው እንጂ አንተ እንዳነበብከው ልታውቅም አትችልም።
አውቃለሁ።
እና መጀመሪያ ቁርአን እውቀት ካለህ በቁርአን መልስ። ሙሴ አላህ መሆኑ እንዴት አወቀው? ድምፅ ብቻ ከሆነ ድምፁ የሰይጣን ነው።
ስለዚህ
የአላህ መሆኑ እንዴት?
ከዚህ በፊትም እንደዚህ ብለህ አንተ ብያለሁ፣ ለሶስተኛ ጊዜ አትገባም። ገብቶሃል አይደል? አሁን ለመጨረሻ ጊዜ ግን የራስህን ገዛ መጽሐፍህን አስክጄህ ነው የምትወጣው። ያጀማ ሙሴ አምላክን አናግሯል ተብሎ ይታመናል እንደ መጽሐፍ ቅዱስ። ነገር ግን አምላክን አንድም እንኳን ያየው የለም። ተመልከቱ ኑ አምላክ አይታየም ብሎ መጽሐፍ ቅዱስ ያምናል፣ ግን ነቢያቶች አናግረውታል ብለው ያምናሉ። ስለዚህ ምንድነው እሱ ያመጣው? ስለዚህ አሁን ካልታየ ሰይጣን ነው የሚሆነው ብሎናል አይደለ? እግዚአብሔር ሰይጣን እንደሆነ ላሳየህ ማለት ነው። አንተ በራስህ ባመጣኸው ሚዛን፣ አንተ በራስህ ባመጣኸው ሚዛን አምላክ
መጀመሪያ እንዴ
እዚህ ጋር ቆይ አንብበው። ይሄን ምን ይላል? አንደኛ ቁጥር 16 ምን ይላል?
አንዴ ልናገር መጀመሪያ።
እርሱ ብቻ የማይሞት ነው፣ ማንም ሊቀርበው
መጽሐፍ ቅዱስ እንዴት ልትተረጉም ትችላለህ? እንዴ ቁርአን ሳታውቅ ወደ መጽሐፍ ቅዱስ ትሄዳለህ እንዴ?
አልተረጎምም። ተረጋጋ። ቃል በቃል ማነብልህ። ያው ሰይጣን እንደሆነ አምላክህ አንተ በራስህ ባመጣኸው ሚዛን ማለት ነው። እርሱ ብቻ የማይሞት ነው አለ። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም ይላል። ሙሴ ራሱ አላየውም። ያው ስለዚህ ሳያየው የተናገረ ሰይጣን ነው ማለት ነው ብለህናል። እግዚአብሔር ሰይጣን ነው ማለት ነው። አንተ በራስህ ባመጣኸው ሚዛን ሙሴ አይቶታል አላየውም? መልስ።
ሙሴ አላየውም የሚል አለ?
ያው ማንም ሰው አላየውም ይላል። ሙሴ ሰው ነው አይደለም?
ፈጣሪ አላለው።
ያው ማንም ሰው አላየውም ማንም ሰው አላየውም ይላል።
ሙሴ አላየውም የሚል አለ ወይ?
ሙሴ ሰው ነው አይደለም? ሙሴ ሰው ነው አይደለም? ማንም ሰው አላየውም ይላል የገዛ መጽሐፍ እግዚአብሔርን። መልስ ጦጣ።
ሙሴ አላየውም የሚል አለ ወይ?
ማንም ሰው አላየውም እያለው ሙሴ አላየውም የሚል አምጣ እያለ ነው። ያው ማንም ሰው አላየውም እያለ ነው መጽሐፍ። ማንም ሰው አላየውም። ስለዚህ ክርስቲያኖች ጭንቅላታችሁ እስከዚህ ድረስ ነው። እሺ ክርስቲያኖች ካላችሁ መግባት ትችላላችሁ። ማንኛውም ክርስቲያን አምላክ አይታይም እንደ ቁርአንም እንደ መጽሐፍ ቅዱስም። ነገር ግን እንደ ክርስትና ታይቷል የሚላል አልታየም የሚላል የሚጋጭ ነገር ነው። እሺ إذا في مسيحي محترم يريد أن يناقشنا في العقيدة المسيحية فالمجال مفتوح። Admin ኦች ካላችሁ ክርስቲያኖች የላኩ ካሉ አስገቧቸው። እሺ ኔትወርክ ምን ሆኖ ነው ይቆራረጣል አይደለ? ኢምራን ካን።
السلام عليكم حبيبي.
وعليكم السلام ورحمة الله وبركاته። እንዴት ነህ?
كيف حالك؟ الله الحمد لله ሁሉ ሰላም።
أنت وين؟ أنت وين؟
ይሰማል? ሰሞኑን እኮ ጠፍቼ ነበረ። ከ3 ዓመት ምናምን በኋላ የተመለስኩት አልነበርኩም። ሰሞኑን በሰላም ነው። አሁን የመጣሁት ሁሱ አንድ እንትን ላስቸግርህ ነበረ። አንድ ነገር ላስቸግርህ ነበር። ይፈቀዳል? አንድ ደቂቃ። አትሂድ አትሂድ፣ ሁሱዬ አትተመለስ። አንድ ደቂቃ። ምን መሰላችሁ حبايبي፣ እዚህ ጋር ሁለት ሰዎች አላችሁ እና እናንተ ፈልጌ የመጣሁት በዚህ account ቪዲዮ post አድርጌ ድምጽ ይሰማችኋል አይደለ? ድምጽ ይሰማችኋል እያስባለሁኝ። በዚህ account ቪዲዮ post አድርጌያለሁኝ حبايبي፣ በወሳኝ ቪዲዮ ማለት ነው። አላማው ምንድን ነው? አንድ ዲያቆን ታውቁታላችሁ፣ የሆነ አጭበርባሪ ዲያቆን አለና ለእሱ ዲያቆን መልስ ሰጥቼዋለሁኝ በዚህ account እና ያንን ቪዲዮ እየገባችሁ በደንብ copy link አድርጉት። አሁን post ያደረጉ ቪዲዮ ማለት እየገባችሁ ቪዲዮን copy link አድርጉ፣ አዳምጡት፣ like አድርጉት። እሺ፣ ወሳኝ ቪዲዮ ስለሆነ ቪዲዮ ያደረገው ምንድን ነው? እና ሁሱን ለማጋጨት ነው የሞከረው እና በደንብ በሚያስቅ ሁኔታ መልሼለታለሁ። እየገባችሁ ውሸቱንም ተመልከቱ፣ እንዲሁም ደግሞ ምን ያክል አጭበርባሪ እንደሆነ ሄዳችሁ ይዩት። بارك الله فيكم። ይሄን ለመናገር ነው። جزاكم الله። ወንድሙ እሱ ቀጥል حبيبي፣ جزاك الله።
ሰላም፣ እንዴት ነሽ?
አለሁ እግዚአብሔር ይመስገን።
እሺ፣ እስልምናን መቀበል እንደምትፈልጊ ጓደኛሽ ነግራኝ ነበር፣ እውነት ነው?
አዎ እውነት ነው።
እሺ፣ የምለውን ቃል አብረሽኝ እየተከተልሽ በይ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ።
አሁን ያልሽው ቃል የሻሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ነው። ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛ እና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ በመማር ሶላትን መስገድ ትጀምሪያለሽ። ሻወር ትወስጃለሽ። አሁን ከቻልሽ አሁን ወይንም ጠዋትን ቢሆን ችግር የለውም። ከበረደሽ አሁን ሞቅ አድርገሽ መውሰድ ትችያለሽ። ችግር የለውም። እና ጓደኛሽ ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ ሙስሊም ጓደኛ አለሽ አይደለ? እነሱ ያስተምሩሻል። ስምሽ ማን ነበር?
አባቴ የሚጠራኝ አይሻ።
እሺ፣ ትክክለኛ ስምሽ ማን ነበር?
ማለት አሁን ሐኪም ቤት የወጣልኝ የልደት ካርድ ያለበት አባቴ ትክክለኛ ያወጣልኝ አይሻ ነው። እኔ እነሱ ጋር ያደግኩባት አክስቴ ደግሞ ሰላም።
Okay፣ አክስትሽ ጋር ነው ያደግሽው። ክርስቲያን ነበርሽ፣ ሰላም ነበርሽ።
አዎ፣ ሰላም ነበር።
እሺ፣ ስለዚህ አሁን አይሻ ስለዚህ አይሻ ይሆንልሽ ማለት ነው በዚሁ።
ሁሉም በሰላም ነው የሚጠራው። አዎ፣ እንደሱ ነው ፈልገው።
በቃ ከዚህ በኋላ አይሻ ነሽ። ከጓደኛሽ ጋር ተማሪሽ ስለ ውዱ አደራረግ፣ ስለ ሶላት አሰጋገድ ታስተምርሻለች። ቀላል ነው።
እሺ።
እሺ እህቴ፣ መልካም ጊዜ ሆነልሽ።
አመሰግናለሁ።
አይ እሺ። وسلام على المرسلين والحمد لله رب العالمين።
السلام عليكم።
እሺ፣ وسلام على المرسلين والحمد لله رب العالمين። بسم الله الرحمن الرحيم. الحاقة ما الحاقة وما أدراك ما الحاقة. كذبت ثمود وعاد بالقارعة فأما ثمود فأهلكوا بالطاغية وأما عاد فأهلكوا بريح صرصر عاتية سخرها عليهم 7 ليال و8 أيام حسوما فترى القوم فيها صرعى كأنهم أعجاز نخل خاوية فهل ترى لهم من باقية. وجاء فرعون ومن قبله والمؤتفكات بالخاطئة فعصوا رسول ربهم فأخذهم أخذة رابية. إنا لما طغى الماء حملناكم في الجارية لنجعلها لكم تذكرة وتعيها أذن واعية. فإذا نفخ في الصور نفخة واحدة وحملت الأرض والجبال فدكتا دكة واحدة فيومئذ وقعت الواقعة وانشقت السماء فهي يومئذ واهية والملك على أرجائها ويحمل عرش ربك فوقهم يومئذ ثمانية. يومئذ تعرضون لا تخفى منكم خافية. فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه إني ظننت أني ملاق حسابيه فهو في عيشة راضية في جنة عالية قطوفها دانية. كلوا واشربوا هنيئا بما أسلفتم في الأيام الخالية. وأما من أوتي كتابه بشماله فيقول، وأما من أوتي كتابه بشماله فيقول يا ليتني لم أوت كتابيه ولم أدر ما حسابيه، يا ليتها كانت القاضية، ما أغنى عني ماليه، هلك عني سلطانيه، خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه. إنه كان لا يؤمن بالله العظيم ولا يحض على طعام المسكين.